ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሮብ ረፋድ ይመጥናቸዋል ያልኳቸው አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። ባሮ ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱንም መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። ቀጥታ ወደ መረጃዎች ሳልፍ የኢትዮጵያ መንግስት በቃሊቲ እስር ቤት የነበሩትን 41 እስረኞችን ወደ ቅሊንጦ እስር ቤት አዛውሯቸዋል። በእነዚህ እስረኞች ውስጥም አቶ ዮሐንስ ቧያለው ለይቶ ዞን 5 የሚባል ቦታ ታስሯል ተብሏል። እዚህ ቦታ ዞን 5 ላይ የሚታሰሩት ሸኔ ተብሎ የተጠረጠሩት ታሳሪዎች ናቸው ነው የተባለው። አቶ ዮሐንስ ከ41 እስረኞች ተለይቶ የተወሰዱበት ምክንያት አልታወቀም ተብሏል። አቶ ዮሐንስ ቦያሎና አቶ ክርስቲያን ታደለ ኦፕሬሽን ከተሰራላቸው በኋላ ሐኪም ቤት ቀጠሮ አልተገኙም ተብሏል። ይህም የሆነበት ዋናው ትልቁ ምክንያት አጃቢዎች የሉም በሚል በሰንካላ ምክንያትና ሰበባ ሰበቦች ተደርጎ ነው እስካሁን checkup ያልተደረጉ ነው። እንግዲህ ቤተሰቦቻቸው መረጃውን እያወጡ ይገኛሉ። እዚህ ላይ እንግዲህ በጣም በሚያሳዝን ሁኔታ አቶ ዮሐንስ ቧያለው እንኳን ለታመመው ለጤነኛውም ታሳሪ የማይመችበትን እስር ቤት ለምን እንደወሰዷቸው አልታወቀም ሲሉ ቤተሰቦቻቸው የገለጹበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ለእነዚህ እስረኞች እንግዲህ ድምፅ ልንሆንላቸው ያስፈልጋል። በተቻለን መጠን ድምፅ እንድንሆንላቸው ቤተሰብ ጥሪ እያቀረበ ይገኛል። ሌላው የአማራ ክልሉ ውጊያ አሁንም ተጠናክረው ቀጥሏል። ባህር ዳር በቅርብ ርቀት የሚገኙት ብራቃት አማሪት ውጊያዎች ተካሂዷል። በአገዛዙ ጦር ላይም ከባድ ጉዳት ደርሶባቸዋል። በዚህ የተበሳጩት እንደለመዱት በንጹሐን መኖሪያ ቤት ላይ ከባድ መሳሪያዎችን እና ዙ 23ን ሞርተሮችን እየተኮሱ ቤትና ማሳ እያቃጠሉ ነው ተብሏል። እንግዲህ እነሱ ቀደም ሲልም በፋኖ ሲመቱ ፋኖን ስለማያገኙ ንጹሐን ምንም የማያውቀውን እና በጉዳዩ ውስጥ ያሌለውን ውጊያ የሌለባቸው አካባቢዎችን ፈልጎ አማራን በአማራነታቸው ቤታቸውን የማውደም ስራ ነው እየሰሩ ያሉ። አሁንም ይሄንኑ ተግባር እየፈጸሙ እንደሚገኙ ተገልጿል። ሌላው ታች ጋይንት አገጥ በተባለው ቦታ ከባድ ውጊያ ተደርጓል። ይህ ውጊያ ለ5 ሰዓታት የቆየ ነው ተብሏል። እንግዲህ መከላከያ የፋኖን ካምፕ ላይ ጥቃት እፈጽማለሁኝ ብሎ ነው እንግዲህ ተሰብስቦ ነበር የሄዱት። ነገር ግን ፋኖ ቀድሞ መረጃ ደርሶት ስለነበረ ቦታ ይዞ 17 መከላከያን የገደለ ሲሆን ቁጥራቸው በርካታ የሆኑ ቁስለኞችም እንደተመዘገቡ ነው የተገለጸው። የመንግስት ወታደሮች ሞርተር ወደ ገበያ ላይም ተኩሶ ሰው ማቁሰላቸው ተሰምቷል። እጅግ በጣም የሚያሳዝን፣ የሀገር መከላከያ ሰራዊት የተባለው የህዝብን ደህንነትና ጸጥታን መጠበቅ ሲገባቸው፣ ህዝብን መጠበቅ ሲገባቸው ህፃናትና እናቶችና እንዲሁም አዛውንት ያለበትን ገበያ ላይ ምንም አይነት የታጠቀ ሰው ባሌለበት ቦታ ላይ አማራ በመሆናቸው ብቻ በፋኖ ስለተመቱ ገበያ ላይ ሞርተር ወርውሯል ሲሉ ከአካባቢ የሚወጡ መረጃዎች መረጃን አድርሶናል። በጣም አሳዛኝና አሳፋሪ ድርጊት ነው እየፈጸሙ የሚገኙ በማህበረሰቡ ላይም ተብሏል። ሌላው በለሳ ዛሬ ከባድ ውጊያ እየተደረገ ነው ተብሏል። ከማለዳው ጀምሮ ከነቀሎ ወደ መንገድ መንዲ፣ ከነቀሎ ወደ መንዲ የሚባሉ ቦታዎች ከባድ ውጊያዎች እየተደረጉ ነው ተብሏል። ሰሞኑን እንግዲህ በእነዚህ አካባቢዎች አንድ ኮሎኔልን ጨምሮ በርካታ ወታደሮች ዋጋ የከፈሉበት ነው፣ የተማረኩበት ቦታ ነው። እንግዲህ ይሄ ቦታ ከጎንደርና ከአርባያ ተጨማሪ ወታደሮች ከነ መካናይዝዳቸው አምጥቶ አሁን ከባድ ውጊያ እየተደረገ እንደሚገኝም ተገልጿል እዚህ ቦታ ላይ። በሌላ መረጃ የትግራይ ወርቅ ሌላ ጣጣ ይዘው መጥቷል። የትግራይ ወርቅ በኮንትሮባንድ መልክ ወይም በኮንትሮባንድ አይነት ለኤርትራ እየተሸጠ እንደውም በኤርትራ በኩል ወደ ሌሎች ሀገሮች እየተሻገረ ነው ተብሎ ነበር። ኤርትራ እንግዲህ ለመጀመሪያ ጊዜ ለጀነራል ጻድቃን መልስ ሰጥታለች። የኤርትራ መንግስት ቃል አቀባይ የሆነው የማነ ገብረ መስቀል በኤክስ ገጻቸው ላይ መሰረተ ቢስ የስም ማጥፋት ነው ብለዋል። ኤርትራ እንግዲህ ጀነራል ጻድቃንን በስም ጠርተው ነው እንግዲህ የተናገሩት። ሌላው አድማጮቻችን፣ ከሰሞኑ ወደ ጅቡቲና ኢትዮጵያ ብቅ ብለው እራትን እንኳን ሳይበሉ በመጡበት የተመለሱት የፈረንሳዩ ፕሬዝዳንት አማኑኤል ማክሮን ከአፍሪካ ሀገራት ከቻድ ፈረንሳይ ወታደሮች በአስቸኳይ ለቆ እንዲወጡ እየተደረገ ይገኛል። ፈረንሳይ ጦር እንግዲህ ያባረሩት ሀገራት ሩሲያን ለመቀበል እየተዘጋጁ ናቸው ተብሏል። ፈረንሳይ እንግዲህ ጅቡቲ ብቻ ነው የቀራት። ትልቅ ኪሳራም እንግዲህ ፈረንሳይ ላይ ደርሷል። የፈረንሳይ ፕሬዚዳንት እንግዲህ አማኑኤል ማክሮን ሰሞኑን ተንቀሳቅሶ አንዳንድ ዲፕሎማሲዎችን ለመስራት ነበር። ቻድ ሞቼ ይገኛለሁ ብላለች። ከበርካታ የአፍሪካ ሀገራት እንግዲህ በቅኝ ግዛት ሲያስተዳድሩ ከነበሯት ጅቡቲ በስተቀር ሌሎች ሙሉ ለሙሉ የፈረንሳይ ወታደሮችን እያባረሩ ይገኛሉ። በምትመለከቱት መልክ እንግዲህ ሻንጣቸውን ጓዛቸውን ይዘው እየወጡ ያሉበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ፈረንሳይ እንግዲህ በስም ነው እንጂ ዲፕሎማሲ በጣም የወረደበት ሁኔታ ነው ያለው። እንዲሁም በሀገሪቱ ውስጥም አንዳንድ የፓርላማ አባላቶች ጫና የሚፈጥሩ በርካታ ሰዎች ፓርላማ አባላት ውስጥም የገቡበት ሁኔታ ነው ያለው። ፈረንሳይ በድሮ ካርኒ ነው የምትንቀሳቀሰው እንጂ አሁን ተጽዕኖ መፍጠርም የማትችል እና ለአንድ ሀገር የሆነ ነገርም እንደ አውሮፓ ማድረግ የማትችል አቅሟ በዚህ ልክ የሆነበትና ዲፕሎማሲም የወረደበት ሁኔታ መኖሩን ማሳያ ነው። እንግዲህ አንድ ሀገር አልፈልግም ስትል ችግር አለ ማለት ነው። አድማጮቻችን፣ ተመልካቾቻችን፣ ምናልባት የአፍሪካዊቷ ሀገር ኢትዮጵያን የገጠማት ፈተና ፈረንሳይንም ሳይገጥማት አይቀርም የሚሉት በዲፕሎማሲው ረገድ ይሄንን ነው የሚያመላክተው። በምትመለከቱት መልክ እንግዲህ እየወጡ ይገኛሉ አድማጮቻችን፣ ተመልካቾቻችን። ሌላው በኢትዮጵያ ውስጥ በእያንዳንዱ ቦታ በተለይ ጎረቤት ሀገራት አምባሳደር እና በወደብ ላይ የተመደቡት እንዳለ የኦህዴድ ሰዎች ናቸው ተብሏል። እንግዲህ ዋና ዋና ቦታዎች ባንክን ጨምሮ የኦህዴድ ሰዎች ናቸው ቦታውን የያዙት። በኢትዮጵያ ሲቪል አቪዬሽን፣ በአየር ኃይል፣ መከላከያ ቁልፍ ቦታዎች እንዳለ ኦህዴዶች ናቸው። እንግዲህ በኃይል የማሸነፍ ካልሆነ በስተቀር የውስጥ አሻጥርና መፈንቅለ መንግስት አይታሰብም ተብሏል። አሁን በተጀመረው የትጥቅ ትግል ብቻና ብቻ ነው ማሸነፍ የሚቻለው ያሉት በርካቶች ሀሳብ አስተያየታቸውን ሰጥቷል። እንግዲህ የአብይ አህመድ ዩኒፎርም ነው ብለው ቀጥታ ሁሉንም ክልሎች ያማከለ ነው ብሎ ሲናገር የነበረው መከላከያው እንኳን ከዳር እስከ ዳር ቁልፍ ቁልፍ ቦታ ላይ ያሉት የኦሮሞ ጀነራሎች እንደሆኑ የተገለጸበት ሁኔታ ነው ያለው። ሲቪል አስተዳደርን ብንወስድም የፖለቲካ አስተዳደርን ብንወስድም እንዳለ ኦህዴድ ነው ቦታውን ሸፍኖ የሚገኘው ተብሏል። የብልጽግና ስብሰባ ላይ የልብ ትርታን ለመፈተሽ እንግዲህ ፕሮፓጋንዳ ሰርቷል። የአማራ ክልል ባለስልጣን ሽግሽግ እንደሚደረግ ሰው ምን ያህል ምን እንደሚል ሙቀት ለመለካት ርዕሰ መስተዳድሩ አቶ አረጋ ከበደንም እንደሚያነሱ አውርቷል። እንግዲህ አረጋ ከበደን እንግዲህ ህዝብ አይደለም የመረጠው፣ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ነው የሚመችህን ሰው መርጠህ ያስቀምጥ ስለው አረጋ ከበደን ይዞ እዛ ቦታ ላይ ያስቀመጠ እንጂ የአማራ ህዝብ አልመረጠውም። በቀደመም ምናልባት ጉዳዩ የይድረስ የድረስ ነገር ተብሎ ነው በዛን ሰዓት መከላከያ ወደ አማራ ክልል በፍጥነት እንዲገባ ዶክተር ይልቃል ከፍያለው ፊርማ ካኖሩ በኋላ ዶክተር ይልቃል ከፍያለው በተወሰነ መልክ ከፋኖ ጋር እየታከከ ነው የሚል ግምገማ ካደረጉበት በኋላ ነው በፍጥነት ከቦታ ላይ ያነሱት። አረጋ ከበደ በዛ ልክ ነው እንግዲህ በፍጥነት እዛ ቦታ ላይ የመጣ። በእርግጥ የውሸት ፕሮፓጋንዳዎችን በመስራት ተፍጨርጭሮ ነበር። ያነሱታል አያነሱትም የሚለው የታወቀ ነገር የለም። አረጋ ከበደ አሻንጉሊት ነው። በአሁኑ ሰዓትም ቢነሳም ባይነሳም የሚያመጣውም ለውጥ የለም፣ የሚያመጣውም ጫናም የለም። ያው ቁጥር ከመሙላትና ምስለኔ በቴሌቪዥን እና በፎቶ ለመታየት ማሳ ውስጥ ሄዶ ፎቶግራፍ ለመነሳት እና የፋብሪካን ሪባን እየቆረጠ ፎቶ ከመነሳት ባሻገር ለአማራ ሕዝብ የሚቀንስም የሚጨምርም የአማራ ሕዝብ አረጋ ከበደ መኖሩንም ትዝ አይላቸውም ለማለት ያክል ነው። ሌላው የኦህዴድ ባለስልጣናቶች ጀነራሎችም ግምገማ አድርጓል። የኦሮሞ ጀነራሎች ማለት ነው። በጦርነቱ ዙሪያም ያለውን እውነታ ሰላምን በተመለከተ በርካታ ነገሮችንም አንስቷል። ሰላም አለ ብለን ራሳችንን አናታልል። የትኛውም ቦታ ላይ ሰላም የለም። ወደፊትም የኦሮሞ ፖለቲካ ወደፊትም እንዳይታመን ተደርጓል። ሰላም ማስጠበቅ አልቻልንም ብሏል። አዲስ አበባን በተመለከተ በአምስት እና በስድስት ዙር ወይም ቀለበት ነው በመሳሪያ እየጠበቅናት የምንገኘው። ስለዚህ ሰላም አለ ብለን የምንናገርበት ምንም አይነት አንደበት የለንም ስሉ ራሳቸውን የገመገሙበት ሁኔታ ነው ያለው። ህዝቡ በታሪክ አይቶ የማያውቀውን መከራ ውስጥ መግባቱን ከህዝብ መረጃው እየደረሰን ይገኛል፣ ወጥተን ስላልተናገርን ነው ብሏል። ለአብይ አህመድም አቅርቧል። ኢኮኖሚንም በተመለከተ የሸገር ከተማን እንደ ምሳሌ አንስቶ ከዚህ በፊት የኦሮሞ ገበሬዎች ቦታ እየሸጡ ቤት እየሸጡ ይተዳደሩ ነበር። ነገር ግን ሸገር ብለን ከልለን አሁን ማንም እዚህ ቦታ መጥቶ ቤት አይገዛም፣ የሚከራዩ እንኳን የለም፣ ቤት አይሰራም፣ የፍርሃት ቀጠና አድርገናል፣ በስህተት ስህተት ተሰርቷል ብሏል። በአዲስ አበባ ዙሪያ ሸገር ብሎ የከለሉ አካባቢዎችን እንግዲህ ገበሬው በትክክል ነው። አረብ ሀገር ያሉ እህቶቻችን በሙሉ ከገበሬ ነው ሲገዙ የነበሩት። ገበሬውን ተጠቃሚ ነው። ቤት አልባ የነበረውን ማህበረሰብ ተጠቃሚ እንደነበር ይታወቃል። የ20 ዓመት፣ የ15 ዓመት፣ የ10 ዓመት፣ የ5 ዓመት መኖሪያ ቤት ሰርቶ በሰላም እየኖሩ በነበሩበት ሰዓት ነው ድንገተኛ የቤት ማፍረስ መጥቶ መስጊዶቹንም ሳያስቀር ዶግ አመድ ያደረጋቸው። ይሄም ከኢኮኖሚ አንጻር ስህተት እንደሰሩ ገምግሟል ራሳቸውን። አሁን ያ ቦታ የፍርሃት ቀጠና የሆነበት ሁኔታ ነው ያለው። ከዚህ በፊት እንደ ምሳሌ አንስቼ አንድ መጥፎ ነብር ጫካውን በሙሉ የራሱን ያደርገዋል። እንጨቶቹ ላይ እየታከከ ሌሎች አውሬዎች እዛ አካባቢ ላይ ሲመጡ ነብር ሽታን ሲሰሙ አካባቢውን ጥሎ ይጠፋሉ። ቀጠናውን የራሱ ብቻ አድርጎ ራሱ ብቻ ይኖርበታል ማለት ነው። የሚበላ አውሬው እንኳን አያገኝም። ምክንያቱም ነብር አለ ይላሉ፣ ሽታ አሽትቶ ከዛ ይጠፋሉ። አሁን የኦሮሞ ፖለቲከኞችም ሸገር ላይ ይሄንን ስህተት ሰርተናል ብሎ ራሳቸውን ገምግሟል። ሌላው ፋኖን በተመለከተ ከዚህ በፊት ጥያቄ ሲነሳ በነበረበት ወቅት ጥያቄው መመለስ ነበረበት። አንድ አለመሆኑ ነው አሁን ውጤት አልባ የሆነው እንጂ እንደ አደረጃጀቱና እንደ ሕዝብ ድጋፉ ከባድ ነው። በድሮንም ተመትተው አልቻልንም ብሏል። ፋኖን ገምግሟል። የፋኖ ወይም የአማራ ሕዝብ ጥያቄ በተነሳበት ሰዓት መመለስ ነበረበት። ፋኖ በተደራጀ የህዝብ ድጋፍ እያደረገ ያለው ውጊያ ወደፊት እንዳይመጣ ወይም ጊዜ እንዲኖረን የተደረገበት ዋናው ትልቁ ምክንያት የውስጥ ችግራቸው ነው፣ ባለመግባባታቸው ነው። እኛ ክፍተት ያገኘን፣ እኛ እረፍት ያገኘን። መግባባትና አንድ መሆን ቢኖር ኖሮ እንደ አደረጃጀታቸውና እንደ ህዝብ ድጋፍ ወደፊት ይመጡ ነበር። ይሄም አንድ ስጋት ነው። በድሮንም መተናል፣ ውጤት እስከዚህ ነው ብሎ ይሄንንም ገምግሟል። አደረጃጀታቸውን በቅርብ ጊዜ ያፋጠነው ብሏል። በድሮንም ተደብድቧል፣ ነገር ግን ውጤት አላገኘንም ብሏል። የውስጥ ችግራቸው ለእኛ ጊዜ ሰጥቶናል፣ ጠቁሞናል ብሏል። ግምገማቸው ላይ እጅግ በጣም የሚገርም ግምገማ ነው አድማጮቻችን ያደረጉት። የፋኖን አንድ አለመሆንና የፋኖን አለመስማማትና አንዱ ፋኖ አንዱ ፋኖ ላይ እንደሚተኩስ አሁን በቅርቡ ጎንደር ላይ የተደረገውን አይታቸዋል። የሌላኛው ፋኖ ደጋፊ ሌላኛው ፋኖ ላይ ተኩሶ እንደገደለ ይሄንን በግምገማቸው አንስቷል። እነዚህ ነገሮች ፋኖን ወደኋላ እንዲጎተትና እኛ ጊዜ እንድናገኝ ሰጥቶናል። ከዚህ ውጭ አደረጃጀታቸው በጣም ከባድ ነው። የህዝብ ድጋፋቸው በጣም ከባድ ነው። መረጃን እንደ ምግብ ነው የሚጎርሱት የተባለበት ሁኔታ ነው ያለው። ሌላው የአማራን ብልጽግና ለብቻ ግምገማ አድርጎበታል። አብዛኛው አድፍጦ የሚጠብቅ ነው፣ ለሆዱ እንጂ ለፓርቲው የሚታገል የለም ብሏል። የአማራ ብልጽግናዎችን በዚህ መልክ ገምግሟል። ፖለቲካ አገርን ብለን የፖለቲካ አጋር ነው ብለን የምንጠብቃቸው አይደሉም፣ በሁለት ሳጥን ውስጥ ነው የቆሙት ብሏል። የአማራ ብልጽግናዎች ዋጋ የላቸውም ብሎ በአራት ነጥብ የዘጉበት ሁኔታ ነው ያለው። በሁለት ሳጥን ውስጥ ነው ቆሙ ማለታቸው አንደኛው እግራቸው በፋኖ ውስጥ ነው፣ አንደኛ እግራቸው በብልጽግና ውስጥ ነው። ብልጽግና ውስጥ የቆሙበት ሆዳቸውን ለመሙላት ነው ብለው የአማራ ብልጽግናን በዚህ ልክ ግጥም አድርጎ ገምግሟል። አድማጮቻችን፣ ይህ ሁሉ ከሰማ በኋላ አብይ አህመድ ግምገማችሁ በቆሞ ቀር አእምሮ የታየ ነው፣ ጠላም ጨለምተኝነትን ከራሳችሁ ወደ ህብረተሰብ የምታስተላልፉ ናችሁ ብሎ ዘልፏቸዋል አብይ አህመድ። አብይ አህመድ እንግዲህ የሆነ ሀገር ላይ ረብሻ ሲነሳ እንዳትዘግቡት ይላል፣ ይፈራል። የሆነ ሀገር መንግስት ሲሸሽ እንዳትዘግቡት ይላል፣ ይፈራል። ከባድ ነው እንግዲህ የህዝብ አመፅን ይፈራል። አሁን እሱም እነዚህ ሀሳብ አስተያየቶቹ ፍርሃትን የሚለቁ ናቸው፣ እናንተ ጨለምተኝነትን በህዝብ ውስጥ የምታሰራጩ ናችሁ፣ አትረቡም ነው ያላቸው። እኔ ኢትዮጵያን እናንተን ገምግም ያለው እኔም ልዩነት አለኝ ከእናንተ። ኢትዮጵያ ውስጥ ታምር እሰራለሁኝ፣ አሳያቸዋለሁኝ፣ ይበቃቸዋል። አሁን ግምገማችሁ መብቴ የምትሉት መብቴ ነው የምትሉትን እንግዲህ አምጡ ብሏቸዋል። አብይ አህመድ እንግዲህ በ15 ቀን እንድታመጡ ተብሎ ተጠይቋል። ሌላው እንግዲህ በወለጋ ጉልሶ በተባለው ቦታ ላይ መሳሪያ ለሸኔ ታጣቂዎች እንዲደርስ ተደርጓል ተብሏል። በወለጋ ሸኔ እንዲጠናከር የብልጽግና ሰዎች እየሰሩ እንደሚገኙ ተገልጿል። ይሄ የሚሆንበት ዋናው ትልቁ ምክንያት ፋኖ በወለጋ መቋቋሙን ተከትሎ ነው ተብሏል። አድማጮቻችን፣ ተመልካቾቻችን ያሉኝ አጫጭር መረጃዎች እነዚህን ይመስላሉ። በተመሳሳይ ፕሮግራም እና መርሃ ግብር እስከምንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም አሉልኝ፣ ሰላም ሁኑልኝ። ቻናላችንን like፣ share፣ subscribe እያደረጋችሁ የአድማጭ ተመልካቾችንም ቁጥር እንድታበዙ በአክብሮት እጠይቃለሁ። መልካም ጊዜ።